አሁን ታውቃለህ፣ ልጆች ምናምን ይዘው የሚዞሩትም አንዱ ግባቸው ነው። በነገር ላይ ልጅ እንትና ይዞ የሚዞር፣ ልጅ ኤቫንስም እኮ ልጁን ይዞ ይዞራል።
እንዴት ማለት?
እንትናም ትራምፕም ልጆቹን ይዞ ይመጣ በ family ነው እኛ ምናምነው።
አይ፣ እሱማ ቤተሰብ የሚባለው ዋና center of እንትን
Core ኣችን ነው። አንፈልግም እንዲህ አይነት ነገር።
አሁንማ ጭራሽ በየቀኑ ነው ከዛ ተቃራኒ ህጎች፣ መመሪያዎች፣ Executive orders እየወጡ ያሉት በጣም በተቃራኒ ነው።
የሚያወጡት።
በተለይ ትምህርት ውስጥና መስሪያ ቤቶች ውስጥ ይህን ነገር የማስገደድ ጉዳይ ፍጹም እንደሚያበቃ፣ በዓለምም ላይ ከዚህ በኋላ ቀላል የማይባል ተጽዕኖ እንደሚኖረው ይሄ ደግሞ እንትን ምንም ጥያቄ የለውም።
አንዳንድ ጤናውን ዘርፍ በጣም ትልቅ ኢንዱስትሪ ነው እንደምታውቀው። እሱን control ማድረግ ይፈልጋሉ። ንግድ ውስጥም ምናምን በደንብ አሉባቸው እነሱ። ለምሳሌ private እንዲደረግ ነው እሱኛውን የሚሰሩት እነ ትራምፕ። ጤና በጣም የራሳቸው ከዛ ደግሞ እህል
ለእርዳታ የመጣው እህል።
በሱ እንትናቸውን ፈንድ ያርጉ። ይሄ ራሱ አንዱ የንግድ አካል ነው። ከዛ ደግሞ በተለይ ደግሞ የምስራቅ ኢትዮጵያን አካባቢዎች ከፍተኛው የ Horn of Africa የቁም ከብት ምናምን ገበያ የሚንቀሳቀሱበት ቦታ ነው። እንደሚታወቀው ላይ ገሊላ 300 ሚሊዮን ዶላር ምናምን በአመት transaction ያለው area ነው። ይሄ ሶማሌ ከብት አርቢ በጠቅላላ በተለይ ፍየልና ግመል እሱን መሰረት አድርጎ በ monopoly ነው የያዙት። ታውቃለህ፣ ሂላሪ ነች የጀመረችው የውጭ ጉዳይ ሚኒስትር ሆና።
Really?
አገራቸው ካሉ የአሜሪካ የቢዝነስ ሰዎች ጋራ ውጭ ሀገር ያሉ አብረው እንዲሰሩ የሚደረግበት መንገድ። እሱ ብቻ ግን እኮ አይደለም። የአሜሪካን የ food aid ምንድን ነው core ጉዳይ ካገኘው አንዱ ዓላማው እኮ የአሜሪካንን ቢዝነስ ገበያ እኮ ማስፋፋት ነው። አብዛኞቹ በግዢ ነው የመጡት ታውቃለህ። Aid ግዢው ላይ ሙሉ ላይ ነው የሚያልቀው። በኋላ መንግስት ሊከፍል ነው። እኔ እኮ ያስቀኛል። ዩኤስኤድ ሁሉንም አለ፣ በነፃ የሚሰጥ እህል አለ፣ የሚከፈልበት አለ፣ በ monetization የሚሰራ አለ። ብዙ አይነት project type ነው ምናምን፣ ሶስት አይነት ምናምን አለው። ብዙ ናቸው እንደዚህ። ይሄ ማለት ነው ዩኤስኤድ በቃ ንግድ ውስጥ ነው ብዬ የምጠቀልለው ይሄ ነው። አሁንም ማውራት ያለብን ምን ምን አይነት ንግዶች በስንት ብር ትርፍ ምናምን ይሰራል የሚለውን ነው እንጂ ማውራት ያለብን እየወረደ እየወረደ ደግሞ ኢትዮጵያ ውስጥ ሲመጣ እንደዚህ ነው የሚሄደው።
ስንዴ፣ ዘይት፣ ደግሞ አንድ የምታነሳው item አለ፣ ምንድን ነው ተረሳኝ።
ስንዴ፣ ዘይት አዎ።
ግን እዚህ ይሄ ነገር አሁን በአጠቃላይ ዩኤስኤድ እየፈራረሰ ይመስላል። ከዚህ ቀጥታ ከዚህ ነገር ጋር በተገናኘ፣ ከስንዴ ንግድ፣ ከዘይት ንግድ ጋር በተገናኘ፣ በተለይ ዘይትን ደግሞ ለብቻው የስንዴን ስላነሳው አንስተህ እንድታወራልኝ እፈልጋለሁ እና ምን አይነት ተጽዕኖ ሊፈጥር ይችላል?
አንድ NGO Movement ነው የሚል መጽሐፍ ላይ ከዚህ በፊት የተጻፈ፣ እሱም ብቻ ሳይሆን አንድ ሌላ ደግሞ ምንድን ነው true aid የሚል ዝም ብለው dig አድርገው ማንበብ ይችላል። በቃ aid ራሱ ሲመጣም ሀሳቦቹም የስንዴን taste የስጋን ምናምን ተጠቃሚዎች ቁጥር ለማብዛት፣ እሷን consumer እንዲኖረው ስንዴ እነሱ በጣም master ስላደረጉት የስንዴ ምርትና እንትን ያው ካርቦሃይድሬቱ ምናምን መጠኑ አነሰ ምናምን ትባልና አንተ consumption አነስተኛ ነው እንደዚህ እንደዚህ በሚል ብቻ ስንዴ በተለይ ዓለም ላይ እህል ረሃብ የማምጣት አቅም ያላቸው የእህል አይነቶች አሉ። ሩዝ፣ ስንዴ አንዱ ነው። ሌላኛው maize ነው። አሁን cassava ነው ምናምን እዛ ውስጥ ይግባ እየተባለ ነው ሲወራ፣ ግን አንዱ ነው እሱ element። ስለዚህ የስንዴ wheat power በጣም ኃይለኛ ነገር ነው። የስንዴ dependent እንድትሆን ግብፅን አሁን ትልቅ መጫወቻ ሜዳ ያደረጓት በዚህ ነው። አሁን ግብፅ ስንዴ ቢጠፋ መንግስት በቃ fail ያደርጋል ነው የሚባለው። በጣም dependent ናቸው ስንዴ። So ኢትዮጵያ ውስጥ ደግሞ የተለዩ ነገሮችም አሉበት የሚታወቁ፣ በተለይ የዩኤስኤድ ቅሌቶች አሉ ኢትዮጵያ ውስጥ። አዳማ ስትሄድ ከዚህ ከ WFP ጋር ተያይዞ የራሳቸው የኢኮኖሚ class ሁላ ፈጥረው ዘርን፣ ሃይማኖት ምናምን የቀላቀለ ከአንድ አካባቢ ብቻ የመጡ ሰዎች እንዲጠቀሙ አድርገው በጦርነት ወቅት ይህ ተሰብስቦ ሁሉ አሁን ታስበው የገቡት ሁሉ ይሄ እዚህ ምናምን እርዳታ ማስተባበሪያ የምናምን ጽህፈት ቤት ምናምን ኃላፊ ነን የሚሉ የየራሳቸው ወፍጮ ቤቱ ላይ ነበራቸው። የዩኤስኤድ ሰማያዊና ቀይ አርማ በነገር ላይ ማዳበሪያው ላይ አዳማ ይሰራ ነበር፣ ይመታ ነበር። እናውቃለን። ያሰላ ልጅ ነኝ። ምንም እዚሁ ነው እዚሁ ነው ስንዴው የሚፈጨው።
ማለት በድብቅ ማለት ነው።
የኛውን ስንዴ ሰብስበው።
ግን official አይደለም።
እንዴት official ይሆን? ስንዴ ከውጭ አምጥቼ እልሃለሁ እያለ ሄዶ ደግሞ አንደኛ hub ኣቸው ደግሞ ሶማሊላንድ ነች። 60% ምናምን የ WFP ስንዴ ጭነትና የእርዳታ እቃ ዘይት የሚገባው
ሶማሌላንድ
በበርበራ በኩል ነው። ምንድነው የሆነ አንድ ምርጥ ዘር ድርጅት ሳይኖር እኮ 35 የዱቄት ፋብሪካ እኮ አለ።
የምታስታውሱ ጊዜ
35 የዱቄት ፋብሪካ ነበር። Even የሚከፍቱላቸው ሰዎች አሉ።
የሚከፍቱላቸው ማለት?
እንትን የዱቄት ፋብሪካ የሚከፍቱላቸው ሰዎች አሉ። በምን መሰለ የምታውቀው? እሱ የገሌ ገሌ መጋዘን ይልና ከስር የዩኤስኤድ አርማ አለ። እዛ ደግሞ ይኸውልህ ምን ድረስ ይወርዳሉ። Even ቢሮና ስብሰባ ምናምን ሲካሄድ ራሱ የመንግስት የቢሮ ስብሰባ አብዛኞቹ አዳማ ነው የሚካሄዱት። አስተውለህ ታውቃለህ? የራሳቸው ስለሆነ ነው ሆቴሉ።
አስቤው አላውቅም።
ሄደና በቃ የሚታወቅበት ጊዜ አለ። ሲምፖዚየም እቺ በተለይ በጀት ማወራረጃ አዳማ ሄደን አሁን አዳማ ሲሄዱ የሚመጣላቸው የሆነ አዲስ ሀሳብ እኮ ያለ ይመስላል። ይሄ በጀቱ እንዴት ጎደለ የሚለውን ላይ ማውራት አዳማ ከዛ ሆቴሉን ስታጠነው ዩኤስኤድ ለአመት ፈርሞ ጋቢ ለብሶ ቁጭ ብሏል። በቃ ደንግጧል። ትራምፕ እንዲህ አለ። አያሳዝንም? ከ PM በላይ ትራምፕ የሚፈራበት ሀገር።
እኮ የዘይት ጉዳይስ ምንድን ነው? ከዚህ ጋር እንዴት እያያዛል?
ዘይትም ቅድም የነገርኩህን platform ለእሱ ገልብጠህ ሄደ። Oil seed እኛ በብዛት አለ ማምረት ሀገር ውስጥ እሱ እንዳይተካ የዘይት ምርት በጣም ብዙ ተጠቃሚ ስላለ ቅድም እንዳልኩ consumer goods ስኳር ነው አንዱ by the way ቅድም የረሳ ነው። ስኳርም እዚህ ውስጥ ይገባል። በጣም hot market ያላቸው ነገሮች ናቸው። በትንሽዬ margin surplus ስለሆኑ ዓለም ላይ ታመጣቸውና እኛ ጋር ግን scarce ስለሆነ resource ኡ በትልቅ margin ታጋብስበታል።
ዩኤስኤድ መሰረተ ልማት ላይ፣ ጤና ላይ፣ እርሻ ላይ እንደሚሰራና ለኢትዮጵያም ቀላል የማይባል ድጋፍ እያደረገ እንደቆየ ይገልጻሉ። እሺ፣ ግን አንድ ደግሞ የተጨበጠ ነገር አለ። የኢትዮጵያን የበጀት gap በመሙላት ረገድ ዩኤስኤድ ትልቅ ሚና እንደሚጫወት ለረጅም ጊዜ ይነገራል። ይህስ የራሱ ቀውስ አያመጣም?
በጀት የተባለ የትኛው ነው? ብዙ ሀገሮች ያሉ እርዳታ ጃፓንም ምንም ምንም ጭምር ይሄ ሁሉ ገንዘብ የት ሄደ? እስከ 2018 ድረስ እንደምናውቀው በየዓመቱ 3.2 ምናምን ቢሊዮን ዶላር የሚቀበል መንግስት ነው የነበረው። ይቀበላል administrative cost እየተባለ፣ ለ good governance እየተባለ የቱ ነው በ item የተሰጠው የሚል አይነገርም። ይሄ ምን hard cash ግን አብዛኛው አይደለም።
ዩኤስኤድ agribusiness ን ላይ ትኩረት ማድረጉ አሪፍ አይደለም ወይ?
እኮ agri business ኡ ያሳለቀኝ ምክንያት agri business ኡ ላይ የሚተቹት አትሰሩም ተብለው ነው። ይህንን ደግሞ ለማወቅ እንዲረዳችሁ ላችሁ Super Imperialism የሚል የሚካኤል ሀድሰን መጽሐፍ አለ። ይሄ ካልሆነም የራሱን የሰውየውን መጽሐፍ Killing the Host የሚል መጽሐፍ፣ IMF እና World Bank ለምንድን ነው የ agri business ላይ የማይሰሩት የሚለው። በነገር ላይ TPLF ሲገባ ከ issue እየራቅን አይደለም፣ ሰፋ ያለ ወሬ ስለምናወራ ነው። ይህን የምልህ agri business ላይ ይሰራለሁ ብሎ ስለማይሰራ ነው የምሳለቅበት። ወይ agri biz የምትለዋ ላይ ነው ይነግዳል እንጂ አይሰራም። በጣም ያስቃል። World Bank ማበድረው ይላል industrial estate እንዲፈጠር ነው የምሰራው third world ላይ። ተመልከት፣ industrial estate እንዲፈጠር ማሽነሪና ምናምን ያስፈልጋቸዋል። ማሽነሪ ከኛ የሚያስገቡበትን ብድር እንሰጣቸዋለን ነው logic ኡ። የረሳው ግን አንድ ነገር አለ። በቃ ሚካኤል ሀድሰን by the way በዚህ በአልጎሪዝም በምናምን ስለሚጨቁኑት እንጂ አይመጣልህም እንጂ በጣም ብዙ ሰው መከታተል አለ። Killing the Host ን ማንበብ አለበት። Super Imperialism ን ማንበብ አለባቸው። ምርታማነትን productivity ን ማሻሻል የሚገባው society ቴክኖሎጂ ነው ችግሩ ብለህ ቴክኖሎጂን አምጥተህ ስትሰጠው ያን የሚሰራበት field አለው እንዴ? የለውም። ምን ረስታለች ይላል አሜሪካ። በጣም powerful ሰው እሷን ይላል ለ100 ዓመት ታይቶ በማይታወቅ እድገት ውስጥ እንድታልፍ powerful እንድትሆን ያደረጋትን የ social transformation ሀቅ እንድትረሳ አደረጋት። Agriculture ላይ አይሰራም፣ ውሸቱን ነው። ዩኤስኤድ የሚያደርገው መሳሪያ ያመጣና በ public ምናምን partnership ከ40 ዓመት በፊት በ super imperialism እነ ማይክል ሀድሰን የመከሩንን ምክር ትቶ ማለት ነው። እሱ የሚሰራው agri business ሰራለሁ ይልሃል እንጂ farmer ኡ ላይ አይደል እንዴ መስራት ያለብን? ጠቅሼ ያለው እዚህ ውስጥ dismantle አድርገዋል የምርጥ ዘር ድርጅቶችን ደርግ የሰራቸውን ብያለሁ። እየተከተሉ አብሮ አቃጥለዋል። ሲዘረፍ ምናምን የታሪክ ተነግሮናል። ይህንን ያደረገው agri business የሚል አምጥቼ የ soybean ዘይት መጭመቂያ እበትናለሁ እሱን እሰራለሁ ነው የሚለው እንጂ ትክክለኛ agriculture ዘርፍ ላይ አይሰራም ነው ሙግት።
በአንተ እይታ ትራምፕ ከዚህ ሁሉ ሴራ በኋላ በምን አይነት እቅድ በምን አይነት መንገድ ተመልሶ ዋይት ሀውስ የገባ ይመስላል?
ግን አንዲት ነገር ዩኤስኤድ ላይ ልንገርና እዚህ ላይ እንመለሳለን። ዩኤስኤድ እና እነሱ የመጨረሻ የተያዙባት አንድ ነጥብ አለ።
መጀመሪያ እንደገቡ ነገር የእነሱ wing እንደሆነ ከሂላሪ ጋርና ከነ ትራምፕ ቤተሰብ የተነሳው ጠብ ደግሞ የአሜሪካ የአሁኑ ፍሽፍሽ መነሻ እንደሆነ አድርጋችሁ ያዙት። አብዛኛው ጠላት ሂላሪ ነው አለሱ። ኦባማ ካልክ ሂላሪ ነች፣ ቡሽ ካልክ ሂላሪ ነች። በቃ ይሄ ሂላሪ ቤተሰብ የሚባለው፣ የቢል ምናምን ቤተሰብ የሚባለው almost ቢል ነው ለነሱ። በቃ ይኸውልህ እንደገቡ መጡና ምናምን በጀቱ ሊቀንሱ ሲሞክሩ ኮንግረሱ አንቆ dominant ኡ majority ው ዲሞክራቲኮች ምናምን ስለነበሩ አስቀርተውባቸዋል። እቺን ነጥብ ያዝ። ከሁሉም በላይ አክሪም በጣም ከባድ የሆነ ቂም የያዙበት ግን አንድ moment አላቸው ሪፐብሊካኖች የተተቹበት። ማለት በዛ ኃጢአት መከሰስ የሚገባት ሂላሪ ሆና እያለች እነሱ የተመቱበት አንድ case አለ። ከራሻ ጋር አብሮ ይሰራል። በራሻ ተረድቶ ነው ያጭበረበረው።
ምርጫው
መጨረሻ ላይ proof የተደረገ እንዳላጭበረበር pro ራሻ ውስጥ ሊሆን ይችላል። እሱ ከጀርመን ከምን ከዝርያቸውም ጋር ይያያዛል። እሱ ግን በራሻ ማጭበርበር ነው ያሸነፈው። ምንድን ነው ያሸነፈው? ትራምፕ ገብቶ አጭበርብሯል የሚለውን narrative የሰሩበት መንገድ የልብ ቁስል ጥሎባቸዋል። Guess what? የዚህ narrative ን መነሻ የሰሩበት ፕሮጀክትን ጥናት ያጠና አንድ ፕሮጀክት አለ። አሁን ስሙ ጠፋብኝ። ያን ፕሮጀክት ፈንድ ያደረገው ዩኤስኤድ ነው።
Really?
ይህን ይዞ so ከገቡ በኋላ መተውታል። በቃ እቺ ዩኤስኤድን እንደ አበደ ውሻ እየፈለገ የሚቀጠቅጥበት ምክንያት ከዚህ ጋር የተያዘ ነው። ከ Fox News ውጭ ለነሱ ይሄ CNN በተለይ በሉት አሏቸው። ከዛ ደግሞ data ላይ ሲጠቀስ አሜሪካ ውስጥ ይላል የትዊተር effect ኃይለኛ ነው። በነገር ላይ ትዊተር platform ኡ እኔ ድንቅ ይለኛል።
እንዴት?
ፌስቡክን እንድተው ያደረገኝ እኔ ትዊተር።
እንዴት?
Easy ነው ወይ ለምፈልገው እንትን የሆነ ወይም ይቅርታና like በቃ intellectual debate ኡም ደስ ይለኛል። እዛ ላይ ያለው ብዙ ነገር አይደለም post የምታደርገው ወይ በ thread ምናምን እየተበተነ ይወርዳል። ከዛ ደግሞ ሌላ በቃ አንቺ junk ም የለውም።
አይመችም junk።
እሷን ታነባለህ። በቃ ምንም ነገር ደግሞ ምንም የማውቀው ሰው የለም እዛ ደስ ይህ ፎቶ ምናምን አብረው ያደግካቸው ምናምን ዲስት እንዴ አገባ እንዴ ገሌ ምናምን አለ። ያው Distraction የለውም።
Distraction የለም። አይ ነው።
ወገን በእንትን አያጣድ እኔ even chat እንደሚደረግ ራሱ ያወቅኩት አዎ፣ አንድን በጣም የሆነ ሰው እሱን ላናግር ብዬ በምንድን ነው እንዲህ የምጽፍለት የሚል አየውና ነው okay መልእክት መላክ ይቻላል የራሱ ያልኩት።
ቆይተ ነው።
ይህ text አድርጎ የሚረብሽ የለ ኦንላይን እንዲህ ምናምን እያለ ፍዳና ያሳይ ቁጭ ብሎ ትዊተር ውስጥ ነው ጉዱን ያዩት እነሱ። ጉዱን በቃ ማማ እንደሚጨቆን ማማ እንደተፈቀደለት ምናምን ያዩት ሰው እነኚህ እንደውም እየወጡ ለ podcaster ኦች የእናንተ ዘመን ነው፣ mainstream ኡን እርሱት እያሉ ፈንድ አድርጓቸው። So ትዊተር ምን ፈጠረ ማለት ነው? ይሄንኛውን discourse አመጣ። እንዲህ አይነት narrative ፈጠረ። እነሱንም እንዲያሸንፉ ትልቅ እድል ሰጣቸው። ከዚህ ጎን ለጎን documentary ዎች ሁሉ ይለቀቁ ነበር በትዊተር ላይ። የመጀመሪያ ጊዜ ፑቲንን በተለይ ምርጫው እየተቃረበ ሲመጣ ፕሮጀክት እንደሆነ የምታውቀው aggressively መስራት ጀመሩ። Mind ለመቆጣጠር ነው። ፑቲንን ሄደና ተከተለ ነገረው። እሱ ቀረበ። እሱ የቀረበበት በአንድ night ነው፣ በሁለት night 120 ሚሊዮን ሰው አይቶታል። ጠዋት እኔ ሌሊት እስኪለቀቅ ጠብቄ አይቼ አዳምጬ as live ነው ራሱ አይቼ ጠዋት 4 ሰዓት ላይ በቃ ስለገረመኝ ደግማለሁ ብዬ 120 ሚሊዮን ህዝብ አይቶታል። Gear shifter ሯ እዛ ያቺ ቦታ ነች ማለት ነው። So ትዊተርን መረከባቸው ማለት ነው ትልቁን ነገር ያመጣ። አንድ ተራራ ላይ የተሰቀለ የሬዲዮ ምናምን አንቴና ድምፅና ምናምን ብቻ ጥራት ነው ብለህ ካሰብክ ሀገር የለም ማለት ነው። የሚሰጣቸው ብዙ ነገሮች አንደኛ ገዢ መሬት የሚያስቀበት elementary ነው ብዬ ነው የማስበው። ይከረክሙታል። እነሱም mission ስላላቸው ደጋግሜ ነው የምልህ፣ ዲሞክራቲክ ፓርቲን ተቃወሙ ማለት ቅዱስ ናቸው ማለት አይደለም። አላቸው አጀንዳ ሌላ ሌላ። Heritage Foundation እዩት በደንብ አላቸው።
በጣም የሚገርሙ።
ዩኤስኤድ እንዲህ ነበር ማድረግ የነበረበት ያሏቸው ነገሮች አሉ። እንዴት ምን ለምሳሌ በ NGO እና በ big በምናምን US agency ዎች ምናምን በኩል ከሚሰጥ እርዳታ Effective የሚባለው የሃይማኖት ድርጅቶች ናቸው ይባላል። በእነሱ በኩል ይሰጥ ይላሉ። አሁን ስለዚህ ኢትዮጵያ ውስጥ ከዚህ በኋላ የዩኤስኤድን በጀት የሚቀበል አዳዲስ የሃይማኖት NGO ዎች ታገኛለህ። እናውራው ከተባለ እውነቴን እኮ ነው። Ideology ከሆነ ይሄ እስከ ቅድሙ የሚብሰው ምንድን ነው? በምኑ ነው የሚሻለው? ሃይማኖት ስለሆነ ግን ሃይማኖት peaceful ነው religious።
ይሄ የአየር ጠባይ ለውጥ ላይ ያለ ግርግር መቀዝቀዙ ወይም መቅረቱ የማይቀር ይመስላል እና ምን አይነት በጎና መጥፎ ተጽዕኖ ይኖረው ይሆን?
በጎ ተጽዕኖ ነው። እኛ አሁን በጣም ከሚያስቁ conspiracy theory አንዱ ከሚወቀጠው ውስጥ አካባቢ ጥበቃ የ green ምናምን ፕሮጀክት አንድ አካል የሆኑትን የቴስላ መኪኖች የሚያመርተው ኢሎን መስክ ሳይቀር ምን ይላል? ከ fossil fuel አትላቀቃትም ለቀጣይ 100 ዓመት ብሎ ያምናል። ያለ big oil ምርጫ አታሸንፍም። ያለ big oil industry፣ ያለ big oil industry ሀገራት የሚልበት ዓለም ሶስት አይነት role፣ ሶስት አይነት ኃይል ያላቸው አካላት አሉ። Oil ን የሚቆጣጠር፣ food ን የሚቆጣጠርና ገንዘብ transaction። ሮዝቻይልድ በአንዱ angle፣ የሪፐብሊካን ለአንዱ angle፣ ዲሞክራት ለአንዱ angle። ያ ማለት ይሄ ያመርታል አያመርትም እያልኩ by the way ስደተኛ እንቅስቃሴን ሲገታ አንደኛ ጀርባ የተሰበረው የ agriculture ኡ sector labor ይፈልግ የለ፣ እነሱን ነው የሰበረው። ባይደን ወርቅ ምንድን ነው medal ከሸለማቸው ሰዎች ደግሞ የ agro ምናምን ኃላፊውን ሴትዮ ነው። ይህን ሁሉ ቢነግርህ oil ለሪፐብሊካን የክብር፣ የሀብት፣ የ confidence የምናምን ምንጭ ነው። ፓርክ ጠር ምናምን ጠር እያለ እንዳያመርት አጥሮ ነዳጅ እንዳያወጣ አድርጎ አሁንማ ገና ኢትዮጵያ ውስጥ ይቆፈራል። አሁን ነዳጅ እኮ ይወጣል እኮ ይወጣል። ምንም አዲስ ነገር ይመጣል፣ ይደግፋቸዋል ይህን እንዲያደርጉ ግን በሪፐብሊካን ቁጥጥር ስር ሆኖ ነው ማለት ነው። ይሄን እያረገ ለቻይና የ manufacturing የኢንዱስትሪ ምናምን capacity እየሰጠ፣ ፈጠራዬን ከ11 ሺና ከምናምን ሺህ በላይ patent right ኦቼን በነፃ እየሰጠ እኔን የገደለኝ በቁሜ natural gas ኤን እንዳልሸጥ እንዳልከብር ብሎ ነው የሚያስብ ቡድን።
ለዛ ነው ጄዲ ቫንስ አውሮፓ ላይ መረር ያለው።
አውሮፓ ምን የለውም፣ ምን የለውም፣ ነዳጅ የሚባል። አልጄሪያ የሚያንከራትታቸው ፈረንሳዮች፣ ሱዳን ሬሳቸው የሚጎተት ነዳጅ። Where is the black gold? Where is it ነው የሚለው። እኛን የአሜሪካ ባሪያ ያደረገን፣ በራሻ blackmailing እንድንከንፍ ያደረገን፣ የሁለቱ ሽኩቻ ማዕከል እንድንሆን ያደረገን። ምክንያቱም Europe ን friend ኡ ማድረግ የማይፈልግ የለም። ለምን? Ideology ንም ለመጫን ምንም ለመጫን የሰለጠነ society market ኡን ቀላል አይደለም። ገብቶ ትንህንም idea ንም መሸጥ ጀርመንም የ innovation center፣ ጀርመንም ያክል ፈጠራ ሀገር super power ጀርመን እነኝ ምን
ጋዛ ላይ ከዚህ ከምናየው እነሱ ከሚሉት ግልጽ ካለው ነገር ውጭ ምንድን ነው ከጂኦፖለቲክስ አንጻር?
Oil አለ ጋዛ ላይ። ጋዛን ደግሞ ፍልስጤምን ያስታጥቅ የነበረው ባይድን ነው። ሌላ story። በተለይ መጀመሪያ አምጥተውት በነበረው ሰው አንድ ሌላ ሰው እያለበት አሁን እያሉ ያሉት ዩኤስኤድ እኮ ጋዛ እያስታጠቀ ያዝ ነው ሐማስን። By the way የጋዛው ጉዳይ ከኛ ጋር የሚያያዛል። አሁን ውሃ ምናምን construct ውሃ ይፈልጋሉ።
እሺ፣ እንዴት?
ድሮ በዚህ በምናምን በበረሃው በኩል ውሃ fresh water ምናምን ፍላጎት አላቸዋል። አሁን መጥቶ ከውሃ ምናምን ሚኒስትሩ ጋር ምናምን የእስራኤል ሰዎችም እየተነጋገሩ ያሉት እሱ so ያንን ሪቬራ ምናምን ካረጉት የውሃ አቅርቦት ምናምን ይፈልጋል። ስለዚህ በግብፅ ምናምን በኩል ከህዳሴ ግድቡም ይሁን ከምናምን ከአስዋንም ይሁን ምናምን የተወሰነ ድርሻ ይሰጣቸዋል ማለት ነው።
እና የኢትዮጵያን የህዳሴ ግድቡን እንደ መደራደሪያ ጭምር እንዳቀረበ
አሉት። እሷ ግን ትንሽዬ ተጋናለች።
ተጋነን ነው።
Even የሆነ አሪፍ መረጃ አላቸው የምንላቸው ሚዲያዎች እንኳን የ New Arab Republic ምናምን የሚባለው ሚዲያ ጠቅሰው ሲጽፉ ትንሽ ፈገግ አሰኝቶኛል። እሱ ብዙ እንትን ለማለት ነው፣ ለማጫጫው ነው። ግን እሱኛው ቢሆንም የሚደንቅ ነገር አለ። ከግብፅ ጋር ለመደራደሪያነት ማቅረብ ማለት ኢትዮጵያም እሱን concession ልትሰጥ ትችላለች። ምንም by the way የሚገርም ነገር ዝም ብለን ነው እኛ political correctness ምናምን ውስጥ መንካ በቃ ልትሰጥ ትችላለህ። ውሃ አጠራቅመ ምናምን ትሰጣለህ። በቃ ጋዛ አካባቢ የውሃ ችግር አለ ምናምን እሱን transfer አድርጎ ምናምን ከዚህ በፊት ግብፅም በዚህ ውስጥ ትገባበታለች።
ገብቶሃል። አሁን ለኢትዮጵያ እንደውም ይሄ ትልቅ እድል፣ ብዙ ሰው ያወራው በጣም negative አድርጎ ምናምን፣ እንዴ ምርጥ ነው ለኢትዮጵያ።
ማለት እንደ መደራደሪያ ልጠቀም ትችላለች ኢትዮጵያ።
እንዴ ታዲያ ስጠኝ በሶማሊላንድ በኩል ስበራ ታዲያ ምናምን ትላለህ አንተ ጫን በሉ ያለ ነው እንዴ? እንደዚህ የሚባል ነገር የለም። እንዴ የሆነ ነገር አለ እንደራደር ብሎ ከመጣ ትደራደራለህ። ይሄ ምንም አዲስ ነገር የለም። እና ጋዛንም ቢያነሳው በዚህ level ብዙ አንገረም ያረጉታል ነው የምልህ። እንደውም ከዚህ በፊት አንድ ፕሮጀክት አለ ኢትዮ Aid Tracker የሚል ማለት ነው። Aid ን track ማድረግ፣ aid stocking ምናምን እያልኩኝ በታትኜ ሰርቼው ነበረ። እነሱን ቆርጦ የሚሰሩ ምስራቅ ደግሞ በማ ጌትነት ስር ያለ ነው፣ በብሪቲሽ ጌትነት ስር ያለ ነው። ስሟን ጠራሁት ይቅርታ፣ ግን ቢሆንም በብሪቲሽ ጌትነት የምትባለው ራሱ ማለች ብሪቲሽ ሶማሌላንድ ከእሱ ጋር የተያዘ፣ ከኢሳቅ ምናምን ገዢ፣ ከኢሳቅም sub-clan፣ ከ sub-clan እያለ ከከብት ንግድ፣ ከጫት ንግድ፣ ከስኳር፣ ከስንዴ፣ ከ humanitarian aid ጋር የተያዘ፣ ከ oil ምናምን mineral case ጋር የተያዘ፣ ከፓርክና ከምናምን ጋር የተያዘ ጉዳዮች የሚነሱት በቅርቡ ሽንሌና ምናምን የሚባል ዞን city ሽንሌ አንድ አሁን አንዱን ቀይሮታል። የትኛው እንደሆነ መጥሪያ ያለው አላውቅም። እሱ ማለት ይሄ ከሶማሊላንድ የአውዳልም ይዘህ የቆዩ ንባቦች ነው ነገር ከእሱ ተነስተ እዚህ ጫፍ ሰሜን ሸዋ ጫፍ ላይ ድረስ እስከ እናጣዬና እስከ ምናምን የምትገባበት አፋርን የምታገኝበት መስመር ነው። ራሱን የቻለ በእኛ ወረዳ በሶማሌ ክልል ስር ያለ ዞን ነው። City ዞን ሽንሌ city አንዱን ቀይረውታል። እሱ ውስጥ አለ የኢሳ ብዙ politics ኦች አሉ። እነሱ ሁሉ ከዚህ በኋላ የሚነሱበት በእኛ ማለም የክልልም collision ኦች የሚኖሩ ወይም ደግሞ በ deal እና በምናምን የሚፈቱ
Intra እንትን ማለት ነው።
Intra ም ድሮ inter ም እሱን አሁን intra ይሆንና እሱኛውን አይነት case የሚኖረው ጅቡቲ ሁሉ የምትገባ፣ ቱርክም እንደዚህ መከራዋን የምታየው ለማስታረቅ ምናምን ከዛ ጋር የተያዙ ጉዳዮች ሁለቱም ምንም የህልውና ጉዳይ ነው። የሁለቱ የ TPLF እና የኤርትራ መንግስት ጉዳይ።
የማን?
አሁን ኤርትራ መበልጸግ እችላለሁ ምናምን ብሎ የሚያስብበትን calculation ሁሉ በትግራይ በኩል ካላለፈ apply ሊያደርገው አይችልም። የሰሜን ኢትዮጵያ እንዲሁም የሰሜን ምዕራብ ኢትዮጵያን ገበያ ሸቀጥ ማራገፊያ መግቢያ ኤርትራ ምንድን ነው ወደቡን ከያዘች በሱ በኩል አስገብቼ ይህን ሰፊ ህዝብ አርሳለሁ። እሱ ደግሞ እርሻውን ያርስና የሚልከውን በዚህ በኩል ልካለሁ ነው። ወይም ደግሞ አደግ ስል እዛችሁ ኢንዱስትሪን ሰራና እዛው እያብላላው ልካለሁ ነው። ከትግራይ ጋር ካላለፍክ አይሁን ምንም ብትል ነው decide የሚያደርጉት። አሁንም ትግራይ ውስጥ ያሉ ኃይሎች ናቸው። ኤርትራ ለማዕከላዊ መንግስቱ ሊመቸው ይችላል። Boldly ነው የምነግርህ ዳዊት፣ boldly ሽኩቻ ሆኖ ይቀራል። Even የሆነ alliance ሊፈጥሩ ሲሉ ትመታና ልትመለስ ትችል። እንዲህ ነው በቃ power